ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
Led by strong and capable Ethiopian institutions, partners like USAID and the American people are partnering.
ጠንካራና ብቁ በሆኑ የኢትዮጵያ ተቋማት በመመራት ዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ዩኤስኤአይዲ እና የአሜሪካ ሕዝብን ጨምሮ ከሌሎች መንግስታትና ዓለም አቀፍ ድርጅቶች ጋር በመተባበር የኢትዮጵያን ዲሞክራሲያዊ ስርዓት ግንባታ ለማገዝ እንጥራለን ያሉት የዩኤስኤአይዲ ዲሬክተር ናቸው። በዚህ ላይ በዕለቱ አብይ ዘገባ ዝርዝር ይዘናል። በኦሮሚያ ክልል ከመስከረም ወር ጀምሮ ባገረሸው የኩፍኝ ወረርሽኝ ወደ 7,000 የሚጠጉ ሰዎች መጠቃታቸውን የክልሉ ጤና ቢሮ ገለጠ። በዚህም ላይ ዘገባ አለን። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሌሎች በርከት ያሉ ወቅታዊ ዘገባዎችና ቅንብሮችን ይዘን ከዛሬ አርብ የካቲት 20 2012 ዓመተ ምህረት ስርጭታችን ጋር የምሽቱ አስተናጋጃችሁ አሉላ ከበደ ነኝ።
አዳነች ፍስሐዬ ደግሞ ዜናውን አነባለሁ።
ከቴክኒክ አቀናባሪ ብርሃን ኃይሉና ከስርጭት መሐንዲሱ ኬት ሆልምስ ጋር እስከ 4 ሰዓት አብረናችሁ እንዘልቃለን። በቅድሚያ ግን የሰዓቱን የዓለም ዜና።
ርዕሰ ዜናውን እናስቀድማለን። ባለፈው ማክሰኞ የመስራች ጉባኤውን ማካሄድ የጀመረው የሶማሌ ሕዝብ ዲሞክራሲያዊ አንድነት ጉባኤውን አጠናቀቀ። የትግራይ ክልል መንግስት ለ2332 የሕግ ታራሚዎች ምህረት አደረገ። የደቡብ አፍሪካ ባለስልጣኖች በቅርቡ ቢያንስ 132 የሚሆኑ ዜጎቻቸውን ከውሃን ቻይና መመለስ እንደሚጀምሩ ፕሬዚደንት ሲሪል ራማፎሳ ትላንት ማምሻውን አስታወቁ። አሁን ዝርዝር ዜና። ባለፈው ማክሰኞ የመስራች ጉባኤውን ማካሄድ የጀመረው የሶማሌ ሕዝብ ዲሞክራሲያዊ አንድነት ወይም በሶማሊኛ ምህጻሩ ሰርዳ በ1990ዎቹ የድሬዳዋ ትምህርት ቢሮ ኃላፊ የነበሩትን አቶ አህመድ ራጌን ሊቀመንበር አድርጎ በመምረጥ ጉባኤውን አጠናቋል። አዲስ ቸኮል ዝርዝር አለው።
ባለፈው ዓመት በሰላማዊ መንገድ ለመታገል ወደ ሀገር ውስጥ የገባው የሶማሌ ሕዝብ ዴሞክራሲያዊ አንድነት ወይም ሰርዳ አቶ አህመድ ራጌን በሊቀመንበርነት በመምረጥ ጉባኤውን አጠናቋል። በጉባኤው ሌሎች አመራሮች መመረጣቸውን የድርጅቱ መስራች ጉባኤ አባል አቶ ጀማል ኡመር ለጋዜጠኞች አስታውቀዋል።
21 ማዕከላዊ ኮሚቴ መርጧል ጠቅላላ ጉባኤው። በዚህ ላይም በፕሮግራሙና በውስጥ ደንቡ ላይ ሰፊ ውይይት አድርጎ የሚለወጡትን ለውጦ የሚሻሻሉትን አሻሽሎ የተለያዩ ውሳኔዎች ደርሰዋል ማለት ነው። እንደገናም ስራ አስፈጻሚ ማዕከላዊ ኮሚቴ መርጦ ጠቅላላ ጉባኤ አጽድቋል ማለት ነው። ኦዲት ኮሚሽንም አምስት አባላት ያቀፈ የድርጅቱን ውስጥ ደንብና ፕሮግራም በአግባቡ መሰራቱና አለመሰራቱን ኦዲት ኮሚሽን ከፍተኛ ሚና የሚጫወት አካል ነው ማለት ነው። እነሱም በዚሁ መሰረት ሊቀመንበሩ፣ ምክትል ሊቀመንበሩ፣ ጸሐፊው መርጠዋል ማለት ነው። ስለዚህ ማዕከላዊ ኮሚቴ በመረጠው መሰረት የድርጅቱ ስራ አስፈጻሚ አባላት አቶ አህመድ ራጌ ሊቀመንበር፣ ሮብሌ ኤሌዬ ምክትል ሊቀመንበር፣ ጸሐፊውንም በመምረጥ አራት ጀማል ዑመር ኢብራሂም የድርጅቱ ጉዳይ ኃላፊ፣ ወይዘሮ አሚና አብዲ የፋይናንስ ኃላፊ፣ ፈይዛ አብደላ የሴቶች ጉዳይ ኃላፊ፣ አቶ አብዱከሪም መሐመድ የህዝብ ግንኙነት ኃላፊ በማድረግ ዘጠኙም የኮሚቴ አባላት አጽድቆ ጉባኤውን አጠናቋል ማለት ነው።
አዲስ የተመረጡት የፓርቲው ሊቀመንበር አቶ አህመድ ራጌ በ1990ዎቹ የድሬዳዋ ትምህርት ቢሮ ኃላፊ ነበሩ። ሰርዳ ካለፈው ማክሰኞ ጀምሮ ሲያካሄድ በቆየው አንደኛ ድርጅታዊ ጉባኤ ከአመራሮች ምርጫ ባሻገር ባለ አምስት ነጥብ አቋም ማስተላለፉን አቶ ጀማል አክለው ገልጸዋል።
አንደኛ፣ ለሶማሌ ህዝብ አንድነትና ዲሞክራሲያዊና ልማታዊ መብቶች እንደሚታገል፣ ሁለተኛ፣ ለሶማሌ ህዝብ መብቶች ሁሉ እስከ መጨረሻው ድረስ እንደሚታገል፣ ሶስተኛ፣ ሰላምና መረጋጋትን ለሀገሪቷ ህገ መንግስት መከበር፣ የህግ በላይነት የበኩላችን አስተዋጽኦ እናደርጋለን። አራተኛ፣ ተመሳሳይ ዓላማ ያላቸው የፖለቲካ ድርጅቶች ጋር የሶማሌን ህዝብ ጥቅም በማይነካበት ለመስራት ዝግጁ መሆኑን በዚህ ጉባኤ ላይ አሳልፈዋል። በሀገር ውስጥ ሆነ ውጭ የሚገኙት የሶማሌ ህዝቦች ሁሉ ከጎናችን እንዲሰለፉ ጥሪያችን አስተላልፈናል።
ሰርዳ በቀዳማዊ ኃይለ ሥላሴ ጊዜ ወደ ውጭ በተሰደዱ ዶክተር ዘካሪያ አህመድ አማካኝነት የተመሰረተ ፓርቲ ሲሆን እንቅስቃሴውን በዋናነት ከሀገር ውጭ የተገደበ ነበር። ባለፈው ዓመት ግን በሰላማዊ መንገድ ለመታገል ወደ ሀገር ቤት የገባ ሲሆን ዘንድሮ በሚካሄደው ምርጫም ከኦብነግና ሌሎች አምስት የሶማሌ ክልል ተቃዋሚ ፓርቲዎች ጋር ጥምረት በመፍጠር ለመወዳደር ማቀዱን በድርጅታዊ ጉባኤው መክፈቻ ላይ ይፋ አድርጎ ነበር። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው እናመሰግናለን። የትግራይ ክልል መንግስት ለ2332 የህግ ታራሚዎች ምህረት አደረገ። ምህረት ከተደረገላቸው 25ቱ ኤርትራውያን መሆናቸውን የክልሉ የጸጥታ አስተዳደር ቢሮ አስታውቋል። ሙሉጌታ አጽብሃ ዝርዝር አለው።
የትግራይ ክልል ጸጥታና አስተዳደር ቢሮ ኃላፊ አቶ ተኪኡ መተኩም በሰጡት መግለጫ የክልሉ መንግስት ካቢኔ ትናንት ባካሄደው ስብሰባ ለሕግ ታራሚዎች ይቅርታ እንዲደረግ መወሰኑን ገልጸዋል። 45ኛው ዓመት የካቲት 11 በዓል ምክንያት በማድረግ ምህረት የተደረገላቸው ታራሚዎች በማረሚያ ቤት ቆይታቸው ጥሩ ስነ ምግባር ያሳዩና በጥፋታቸው የተጸጸቱ ናቸው ብለዋል። በዚህም የይቅርታ ሕጉን አሟልተው ለተገኙ ነው ይቅርታ የተደረገው ሲሉ ገልጸዋል።
ስራሕ ፈፃሚት ብሔራዊ ክልላዊ መንግስቲ ትግራይ ኣብዚ ናይ መበል
የትግራይ ክልል መንግስት ስራ አስፈጻሚ የትግራይ ህዝብ 45ኛው ዓመት የትጥቅ ትግል መጀመሪያ ምክንያት በማድረግ ለ2332 የህግ ታራሚዎች በይቅርታ እንዲፈቱ ወስኗል። ከነዚህ 46 ሴቶች ተጠቃሚ ሆኗል ነው ያሉት። ምህረት ከተደረገላቸው ታራሚዎች መካከል 25ቱ ኤርትራውያን መሆናቸው አቶ ተኪዩ መተኩ ተናግረዋል። ኤርትራውያኑ እንደተቀሩት ታራሚዎች በክልሉ ህግ ተላልፈው የነበሩ ናቸው ተብሏል። ከአሁን በፊት በይቅርታ ተፈተው ተመልሰው የታሰሩና እንዲሁም ከ18 ዓመት በታች በሆኑ ሴቶች ላይ ጾታዊ ጥቃት የፈጸሙ ታሳሪዎች አልተካተቱም ብለዋል። ታራሚዎቹም በጥፋታቸው ተጸጽተው የሚቀላቀሉትን ማህበረሰብ እንደሚክሱ እምነታቸው መሆኑም ኃላፊው ገልጸዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለም።
ሙልጌታ እናመሰግናለን። የዓለም ባንክ ከ30 ዓመታት በኋላ ከሶማሊያ ፌዴራል መንግስት ጋር የነበረውን ግንኙነት ወደ መደበኛነት እየመለሰ መሆኑን ትላንት አስታውቋል። የሶማሊያ መንግስት ከቅርብ ዓመታት ወዲህ በገንዘብ፣ በፖለቲካ፣ በማህበራዊና በኢኮኖሚ ለውጥ ጠንካራ ሬኮርድ አሳይቷል ሲል የዓለም ባንክ ጠቁሟል። የባንኩ ክልላዊ አስተዳዳሪ ሁ ሪደል ግንኙነቱ መደበኛ ሲሆን የባንኩ እይታ መልካም ይሆናል፣ ሶማሊያ ድህነትን ለመቀነስ የሚያስችላት ረድኤት ለማግኘት ትችላለች ማለት ነው ብለዋል። በሶማሊያ መንግስት ኃይሎችና በሱፊ አማጽያን መካከል ውጊያ መካሄዱ ተዘግቧል። የዩናይትድ ስቴትስ መንግስት እንዲህ አይነቱ ግጭት አልሸባብን ለመዋጋት የሚደረገውን ጥረት ያሰናክላል ሲል ባስጠነቀቀበት ወቅት ነው ግጭቱ የተነሳው። ውጊያው የተካሄደው ጋልሙዱግ በተባለው የራስ ገዝ አስተዳደር መዲና ላይ ሲሆን ቢያንስ 12 ሰዎች ተገድለው ከ20 በላይ እንደቆሰሉ ታውቋል። ግጭቱ የተነሳው ክልላዊን ፕሬዚደንት አሕመድ አብዲ ኩርኩርን በሚደግፉ የሶማሊያ መንግስት ኃይሎችና አህሉ ሱና ዋልጃማ በተባለው ሱፊ ሙስሊም ቡድን ደጋፊ ኃይሎች መካከል ነው። የደቡብ አፍሪካ ባለሥልጣኖች በቅርቡ ቢያንስ 132 የሚሆኑ ዜጎቻቸውን ከውሃን ቻይና መመለስ እንደሚጀምሩ ፕሬዚደንት ሲሪል ራማፎሳ ትላንት ማምሻውን አስታውቀዋል። ውሃን የኮሮና ቫይረስ በሽታ የተጀመረባትና የተዛመተባት ከተማ መሆኗ የሚታወቅ ነው። ይህ ውሳኔ ውሃን ያሉት የውጭ ሀገራት ተወላጆች ከከተማይቱ ባይወጡ የተሻለ ነው ሲል የቻይና ባለስልጣኖች ያቀረቡትን ምክር ይጻረራል። ወደ ሀገራቸው ከሚመለሱ ሰዎች መካከል ቫይረሱ የያዛቸው ሰዎች እንደሌሉ የራማፎሳ ጽሕፈት ቤት ገልጿል። ይህ እርምጃ የተወሰደው በዓለም ደረጃ በኮሮና ቫይረስ የሚሞቱት ሰዎች ብዛት እየጨመረ በሄደበት ወቅት ነው። ደቡብ አፍሪካውያኑ ሀገራቸው ሲገቡ ለጥንቃቄ ሲባል ለ21 ቀናት ኳራንቲን ውስጥ እንደሚገቡ፣ ማለት በተለየ ቦታ እንደሚቆዩ ታውቋል። የናይጄሪያ ባለስልጣኖች በሀገሪቱ አንድ የኮሮና ቫይረስ በሽተኛ መገኘቱን አረጋግጠዋል። ከሰሃራ በመለስ ባሉት የአፍሪካ ሀገሮች የመጀመሪያው የተረጋገጠ በሽተኛ ማለት ነው። የሀገሪቱ ባለስልጣኖች በገለጹት መሰረት ቫይረሱ የያዘው ሰው በያዝነው ሳምንት ከሚላን ኢጣሊያ የተመለሰ ናይጄሪያ የሚሰራ የኢጣሊያ ተወላጅ ነው። የአፍሪቃ የጤና አገልግሎት ስርዓት በኮሮና ቫይረስ በሽተኞች የሚጣበብበት ሁኔታ ሊኖር እንደሚችል ጠበብት እያስጠነቀቁ ባሉበት በአሁኑ ወቅት አፍሪቃ ዝግጅት እያደረገች መሆኗ ተገልጿል። ኮሮና ቫይረስ እስካሁን ባለው ጊዜ አፍሪቃ አለመግባቱ የጤና ባለስልጣኖች በበለጠ ለመዘጋጀት ጊዜ ይሰጣቸዋል ይላሉ ጠበብት። የሜክሲኮ የጤና ጥበቃ ባለስልጣኖች በሀገሪቱ ሁለት የኮሮና ቫይረስ በሽተኞች መገኘታቸውን ዛሬ አስታውቀዋል። በቅርቡ ኢጣሊያን ጎብኝቶ ወደ ሜክሲኮ ሲቲ የተመለሰ ሰው ዛሬ በሽታው እንደተገኘበት ተረጋግጧል። ሌላው በሽተኛ ደግሞ ሲናሎዋ በተባለው ሰሜናዊ ክፍለ ግዛት እንደሆነ ተገልጿል። ላቲን አሜሪካ ውስጥ ሌላዋ ኮሮና ቫይረስ የገባባት ሀገር ብራዚል ብቻ ናት።
ኮሮና ቫይረስ ዛሬ ቢያንስ በአምስት ሌሎች ሀገሮችም እንደገባ ተዘግቧል። አዘርባይጃን፣ ቤላሩስ፣ ሊቱዌኒያ፣ ኒውዚላንድና ናይጄሪያ መሆናቸው ነው። በመጨረሻም በኮሮና ቫይረስ ስጋት ምክንያት የዓለም ገበያዎች ይዘት ዛሬ ቁልቁል እየወረደ ነው። የአቅርቦት ሰንሰለቶች ተሰናክለዋል። የጉዞ እገዳዎችን አስከትሏል። በአጠቃላይ በዓለም ዙሪያ ያለውን የቢዝነስና የንግድ ይዘትን እንዳተራመሰ ታውቋል። የዶው ጆንስ የኢንዱስትሪ አማካኝ ደወሉ እንደተደወለ ወዲያውኑ በ974 ነጥቦች ወይም በ3.8% ወርዷል። የያዝነው ሳምንት ሁኔታ ከ12 ዓመታት በፊት በዓለም አቀፍ ደረጃ ተከስቶ ከነበረው የፋይናንስ ቀውስ ባልታየ መልኩ የከፋ እንደሚሆን ተንታኞች ይናገራሉ። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። በዓለም ዜናዎች የጀመረው የአርብ ምሽት መደበኛ ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ 90 ኤፍኤም 94.3 እና እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አሁን ወደ ዕለቱ ቀዳሚ አብይ ርዕስ ከመሄዳችን በፊት ቆየት ብለው ከሚቀርቡት ዝግጅቶች አንዱን እናሰማችሁ።
ለትምህርት ብቻ አይደለም የመጣሁት፣ social life ንም ለመማር ነው። ማለት በአንድ አካባቢ ማህበረሰብ ውስጥ ተወልጄ አድጌ እንደዚህ ዩኒቨርሲቲ በሚገባበት ጊዜ ከተለያዩ ብሔር ጋር ስለምኖር social life ንም ለማጠናከር ነው። ስለዚህ እርስ በርስ በመያያዝ ነው መኖር ያለብን። እንዲሁም ዩኒቨርሲቲዎች የተለያዩ ስልጠና ማዘጋጀት አለበት ብዬ ነው የሚያምነው። እኔ የማቀራረብ ስራ አልተሰራም እስካሁን ድረስ።
ተማሪዎች አብዛኛውን ጊዜ ይሄ ነገር እንዳይከሰት የተለያዩ information ኦችን የሚሰሙበት ጊዜ አለ። ወሬዎችን፣ አሉባልታዎች፣ እነሱን ነገሮች ከየት ነው ምንጩ ምንድን ነው፣ ይሄ ነገር ከየት ተከሰተ ብሎ ማጣራት አለባቸው። ማለት ዝም ብሎ የሆነ ነገር በተወራ ቁጥር በዛ ነገር ተንተርሶ ወደ ሌላ ነገር ውስጥ ከመግባት እንዴት ነው ይሄ ነገር እኔን ይወክላል ወይ ምንድን ነው የሚባሉ ነገሮችን focus ሰጥተው ቢያውቁ ቢመረምሩ።
ወደ ትምህርት ገበታቸው የተመለሱ የደንቢዶሎ ዩኒቨርሲቲ ተማሪዎች ናቸው። ከአሜሪካ ድምጽ ጋር ባደረጉት የጠረጴዛ ዙሪያ ውይይት ከሰጡት አስተያየት የተወሰደ ነው። በስፍራው የተገኘው ዘጋቢያችን ያጠናቀረውን ዝግጅት በሁለተኛው አጋማሽ እናቀርባለን። አሁን ወደ ዕለቱ አብይ ርዕስ። የኢትዮጵያ ብሔራዊ ምርጫ ቦርድ ነጻና ፍትሐዊ ምርጫ ለማካሄድ የሚረዳውን አደረጃጀትና አስተዳደራዊ ብቃቱን ሊያጎለብት ያስችለዋል ያለውን የ30 ሚሊዮን ዶላር ድጋፍ እንደሚሰጥ የዩናይትድ ስቴትስ መንግስት አስታወቀ። ይህ ድጋፍ የቦርዱን ፍላጎት መሰረት ያደረገ መሆኑንም የቦርዱ ሰብሳቢ ተናግረዋል። መለስካቸው አምሃ ተከታትሎታል።
የዩናይትድ ስቴትስ ዓለም አቀፍ ልማት ድርጅት ዩኤስኤአይዲ በኢትዮጵያ የልዑካን ቡድን ዲሬክተር ሻን ጆንስ በዚህ ዓመት መጨረሻ ላይ ይካሄዳል ተብሎ የሚጠበቀውን የኢትዮጵያ አገር አቀፍ ምርጫ ታሪካዊ ነው ብለውታል። ይህንም ሲያብራሩ ይህ ምርጫ ለኢትዮጵያ ዴሞክራሲያዊ መርሆችን ለማስፋፋት በምታደርገው አስደናቂ ጉዞ በመጨረሻ የእያንዳንዱን ኢትዮጵያዊ ድምፅና ፈቃድ በመላ ሀገሪቱ ወሳኝ መሆኑን የምታረጋግጥበት ምርጫ ይሆናል ብለዋል። አክለውም ይህን ኢትዮጵያ የምታደርገውን ጥረት ዩናይትድ ስቴትስ ለማገዝ የሚያስችለውን የመግባቢያ ሰነድ ለመፈረም ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር የሚኖረውን ትብብር በመደበኛ መልኩ እንደሚጀመር ተናግረዋል።
Led by strong and capable Ethiopian institutions, partners like USAID and the American people are partnering with other governments and international organizations to support Ethiopia's democratic efforts.
ጠንካራና ብቁ በሆኑ የኢትዮጵያ ተቋማት በመመራት የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ዩኤስኤአይዲ እና የአሜሪካ ሕዝብን ጨምሮ ከሌሎች መንግስታትና ዓለም አቀፍ ድርጅቶች ጋር በመተባበር የኢትዮጵያን ዴሞክራሲያዊ ስርዓት ግንባታ ለማገዝ እንጥራለን።
I'm pleased today to formally announce the United States has committed $30.4 million, or almost 1 billion to bolster USAID's efforts to
የኢትዮጵያ ብሔራዊ ምርጫ ቦርድ ሰላማዊ፣ ነጻ፣ ፍትሐዊና ዴሞክራሲያዊ ምርጫ ለማካሄድ የሚያስችለውን ድርጅታዊና አስተዳደራዊ አቅም ለመገንባት ይረዳው ዘንድ ዩናይትድ ስቴትስ የ30.4 ሚሊዮን ዶላር ወይም ወደ 1 ቢሊዮን ብር የሚጠጋ ድጋፍ መስጠቷን ዛሬ ይፋ ሳደርግ በታላቅ ደስታ ነው።
free,
የፖለቲካ ፓርቲዎችን ለማጠናከርና የሲቪል ማህበራትን ተሳትፎ ለማሳደግም እገዛ እንደምናደርግ ልገልጽ እወዳለሁ።
ዳይሬክተሩ ጨምረው ይህን ለ3 ዓመት የሚዘልቀውን Ethiopia Elections and Political Process Program በአማርኛ በኢትዮጵያ የምርጫና የፖለቲካ ሂደቶች መርሃ ግብር የተሰኘውን ትብብር መርሃ ግብር ዓላማ ተንተን አድርገዋል።
Beyond capacity building for planning and conducting free and fair elections, our support will focus on other core areas to strengthen Ethiopia's democratic foundation beyond elections, to include promoting more meaningful participation of all citizens in the political process, with a focus on making it more inclusive for women, youth, and other traditionally marginalized.
ነጻና ዲሞክራሲያዊ ምርጫ ለማካሄድ የሚያስችል ብቃትን ከመገንባት ባሻገርም ድጋፋችን የኢትዮጵያን ዲሞክራሲያዊ መሰረት ሊያጠናክሩ በሚችሉ ዋና ዋና ጉዳዮች ላይ ያተኩራል። እነዚህም በፖለቲካ ሂደት ውስጥ ከፍ ያለ ትርጉም ያለውና ሁሉንም ዜጎች የሚያካትት ተሳትፎን ማራመድ፣ ይህም ቀደም ሲል ሲገለሉ በነበሩ በሴቶችና በወጣቶች ላይ ያተኮረ ሥራ ይሆናል።
Second is to harness the reach and influence of media technology to promote Ethiopian citizens understand the process and help create to engage.
ሁለተኛው ደግሞ ኢትዮጵያውያን የምርጫ ሂደትና የፖለቲካ ውድድርን ግልጽነት በሚገባ ይረዱ ዘንድ መገናኛ ብዙሃንና ቴክኖሎጂንም በመጠቀም ማስተማርና ማራመድ ይሆናል።
የኢትዮጵያ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በበኩላቸው ከዚህ በፊት በሀገሪቱ የተካሄዱ ምርጫዎች ለዜጎች የፈለጉትንና የጠበቁትን የዜግነት መብት ሳይሆን ያጎናጸፋቸው መከራና ሰቆቃን እንደነበረ አስታውሰዋል። ይህን አገር አቀፍ ምርጫ ከቀደሙት የተለየ ለማድረግ እየተከናወነ ያለውን ሥራ ለማገዝ የዩናይትድ ስቴትስ መንግሥትና ሌሎች አጋሮች የሚያደርጉትን እገዛም አመስግነዋል። በተለይ ከጋዜጠኞች ለቀረቡላቸው ጥያቄዎችም መልስ ሰጥተዋል። ወይዘሪት ብርቱካን ከዩኤስአይዲ የተደረገው ድጋፍ የቦርዱን ፍላጎት መሠረት ያደረገ እንደሆነም አብራርተዋል።
ይህንን የምርጫ ዝግጅት ለማሳካት ምን ምን ነገሮችን ማድረግ ይፈልጋል በሚለውና በአጠቃላይ በእኛ ፍላጎቶች ላይ የተመሰረቱ እንቅስቃሴዎች ወይም ስራዎች ናቸው በዚህ ገንዘብ የሚደገፉት ማለት ነው። እና ስራዎቹም ያው እንደተገለጹት ናቸው። ግማሾቹ የቴክኖሎጂ የአሰራር ማሻሻያ፣ ግማሾቹ ደግሞ የአቅም በተለይ ደግሞ የሰው ኃይል አቅማችን እሱን ስለሆነ ከዛ አንጻር የሚያግዙን ነገር ይኖራሉ። ሌሎችም ደግሞ የስልጠናዎች ለምሳሌ የምርጫ አስፈጻሚዎቻችን በጣም ብዙ ቁጥር ያላቸው ምርጫ አስፈጻሚዎች ተገቢ ስልጠና ማግኘት አለባቸው። ከዛ አንጻር የሚደግፉን የሚያግዙን ነገር ይኖራል። ያው ከ civil society ም ጋር የሚያደርጉት እንቅስቃሴ ከሚዲያም ጋር የሚያደርጉት እንቅስቃሴ ደግሞ ዞሮ ዞሮ የምርጫውን ተአማኒነትና ትክክለኛነት የሚያጎለብት ይሆናል ማለት ነው።
ይህን ምርጫ ለማካሄድ የሚወጣው ወጪ እጅግ የናረ እንደሆነ በመጠቆም ጋዜጠኞች ላነሱት ጥያቄም ሰብሳቢዋ ምላሽ ሰጥተዋል።
እያንዳንዱ አሰራር እያንዳንዱ አፈጻጸም በበፊቱ አይነት ስለማይፈጸም ነው። ለምሳሌ የምርጫ አፈጻጸም ገለልተኛ መሆኑ በጣም አስፈላጊ ስለሆነ ያ ራሱ ወደ 2.2 ቢሊዮን ብር ተጨማሪ ጠይቆናል። ያልነበረ ወጪ ማለት ነው። ከዛ በእያንዳንዱ ብንመለከት አዳዲስ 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 ነገሮችን ቁሳቁሶችን ብንመለከት ኮሮጆ ነበር አይደለም የሚጠቀመው ከዚህ በፊት። ያ ኮሮጆ እየታጠበ እየደረቀ እንደገና ለሚቀጥለው እየወጣ ብዙ ችግሮች የነበሩት ግልጽነትንም ከማሳየት አንጻር ውስጡም ደግሞ ሰነዶች ይቀመጣሉ እና stuffed ይሆናል የሚባል በጣም ብዙ ክርክሮች የአጠባበቁም የቁልፉም የምኑም ችግሮች ነበሩበት አይደለ? So አሁን እሱን በሳጥን ቀየር ነው። እሱ ራሱ በጣም ብዙ ሚሊዮን ዶላር ያስወጣናል ማለት ነው።
ወይዘሪት ብርቱካን አክለውም ከመንግሥትም ሆነ ከአጋር ድርጅቶችና አገሮች የተገኘውን ገንዘብ በምን አይነት ሁኔታ ሥራ ላይ እንደዋለ የሚያሳይ ያለ ሰነድ ለማዘጋጀት ዕቅድ እንዳለ ገልጸው ጋዜጠኞች ከዚያም ዝርዝሩን ሊያገኙ እንደሚችሉ አመልክተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው አመሰግናለሁ። አድማጮች፣ በተከታዩ የመጽሔት ርዕስ ወደ ደቡብ ኢትዮጵያ ነው የምናምራው። በደቡብ ክልል ምዕራብ ኦሞ ዞን ማጂ ወረዳ የወረዳውን ምክትል አስተዳደርና የጸጥታ ኃላፊ እስር ለመቃወም አደባባይ የወጡ ሰዎች የመንግስት ጸጥታ ኃይሎች የወሰዱት ነው በተባለ የተኩስ እርምጃ ስድስት ግለሰቦች መገደላቸውን ይናገራሉ። የመቁሰል አደጋ የደረሰባቸው ሌሎች አራት ሰዎች ደግሞ በሕክምና እየተረዱ መሆናቸውን የማጂ ወረዳ ጤና አጠባበቅ ጽሕፈት ቤትና የዓይን እማኞች ለአሜሪካ ድምጽ ገልጠዋል። የወረዳው ጸጥታ ኃላፊዎች በበኩላቸው በአደጋው 12 ሰዎች መቁሰላቸውንና ከእነኚህም ውስጥ የሁለቱ ሕይወት ማለፉን አረጋግጠናል ይላሉ። ዮናታን ዘብዴዎስ ተከታዩን አድርሶናል።
በደቡብ ክልል ምዕራብ ኦሞ ዞን የማጂ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ከበደ አኩ በማጂ ወረዳ ቱም ከተማ ዛሬ በተቀሰቀሰ ግጭት ስድስት ግለሰቦች መገደላቸውን ገልጸዋል።
ዛሬ ጠዋት ላይ በነበረው የሰላማዊ ሰልፍ እንቅስቃሴ ላይ የነበሩ አራት ሰዎች ልዩ ኃይል እና መከላከያ በተተኮሰ ጥይት ተመተው አራት እኛ ጋር ተኝተዋል። ሌላ የሞቱት እስካሁን ድረስ ሬሳቸው ገና አይነሳ እዛው ነው ያለው። የሞቱት ጠቅላላ ወደ 6 የሚሆኑ ሰዎች ናቸው።
በጥይት ተመተው በከባድና ቀላል ደረጃ የቆሰሉ አራት ሰዎች ወደ ሕክምና ጣቢያ መጥተው እየታከሙ ናቸው ብሏል። ከባድ ጉዳት የደረሰበት አንድ ሰው ደግሞ ወደ ማጂ ሆስፒታል ለተሻለ ሕክምና እንደተላከ አቶ ከበደ አመልክቷል።
ሌሎች ወደ 2 3 4 ጥይት የተመታውን ልጅ refer ወደ ላይ ማጂ ሆስፒታል ላይ ተልኳል። ደረት አካባቢ ላይ ነው አብዛኛው የተመታው፣ ያው ከሴቷ በስተቀር ሴቷ ግን ወደ ታች ብልቷ አካባቢ ነው።
የማጂ ወረዳ ቱም ከተማ ነዋሪዎች የወረዳዋም ምክትል አስተዳደርና የጸጥታ ኃላፊ የነበሩት አቶ ጨሞ ክያዝ ከስልጣን መነሳታቸውና መታሰራቸውን በመቃወም እንዲሁም እንዲለቀቁ በመጠየቅ ዛሬ ከጠዋት ጀምሮ ሰልፍ እንደወጡ ስማቸው በብዙሃን መገናኛ እንዲገለጽ ያልፈለጉ የዓይን እማኝ ተናግሯል። ሰልፉን ለመበተን የመንግስት ጸጥታ ኃይል ወሰደ ባሉት እርምጃ 11 ሰዎች መቁሰላቸውን የዓይን እማኞች ተናግሯል።
የወረዳው አስተዳደር ነበር፣ ምክትል አስተዳደር ማለት ለወረዳው በጣም ትልቅ አስተዋጽኦ የሚሰራ አመራር ነው። ይሄን የማይፈልጉ ሌላ አመራሮች ደግሞ አሉ። እነሱ ሰዎች አስረውታል። ዞን ላይ ሰውየውን ትናንትና በኮማንድ ፖስት አስረውታል። እና ህዝቡ ደግሞ ለምን ታሰረ ብሎ ነው ዛሬ ጠዋት ሰልፍ ወጣ። ህዝቡ እየዞረ ሰልፍ እያደረገ እያለ ያው ሰልፍ ሲወጣ መንገድ ተዘግቶ ነበረ። መከላከያ ልዩ ኃይል መጣ። ከዛ በአካባቢ የተሰበሰበው ላይ ምንም ነገር ሳያማክራቸው ነው ተኩስ የጀመረባቸው የተሰበሰበው ህዝብ ላይ። ከዛ ወዲያው ተኮሰ። የሚመታው መታና ወዲያው ተጭኖ ወደ ካምፓቸው ሄዱ። ወጣት፣ ህፃን፣ ትልቅ ትንሽ ሰው ሳይል ነው የወጣው ሰልፍ። የሆነ ደመቅ ያለ ሰልፍ ነበረ። ምንም ህዝቡን ሰብስበው የጠየቁትም ጥያቄ የለም። የማረጋጋት ስራ ማሰሩም ልክ ፒካፑ ላይ እንደወረዱ ተኩስ ጀመሩ። ተኩሱ ሲተኮስ ነው የራሱ ቁጭ ተኝቼ እያየሁ ነው።
የወረዳው የሚሊሻ ጽሕፈት ቤት ኃላፊ ሰለሞን መኮንን 12 ሰዎች መቁሰላቸውና ከዚህም ውስጥ አንድ ሴትና አንድ ወንድ መሞታቸውን እንዳረጋገጡ አስታውቋል። በመኒትና በማጂ በቤሮና በሱርማ መካከል ተፈጥሮ የነበረው የጸጥታ ችግር ተገምግሞ በተደረሰበት ውጤት መሰረት አቶ ጨሞ ክያዝ ከስልጣን እንዲነሱ ተደርጎ መታሰራቸውን የገለጹት ባለስልጣኑ እርምጃው ተቃውሞ መቀስቀሱን አብራርቷል።
በምዕራብ ኦሞ ዞን ማጂ ወረዳ ቱም ላይ የተፈጠረ ያለው ችግር በዚህ በዞናችን መካከል ተፈጥሮ የጸጥታ ችግሮችን በውይይት ለመፍታት የክልሉ ጸጥታ ነው አራት ወረዳዎችን የሰበሰበው በንቺ ሸኮ ላይ። እነዚህን ችግሮች በውይይት ለመፍታት 2 ቀን ያህል ውይይት ከተደረገ በኋላ የማጂ ወረዳ ምክትል አስተዳዳሪ እና ጸጥታ ቢሮ ኃላፊ የሆነው አቶ ማነው ጓድቻሞ ነው ታስሯል በሚል ችግር ነው አሁን ማጂ ወጣቱ ነውጥ እያነሳ ያለው። ስለዚህ በዚህ ግርግር ችግሮችን ለማረጋጋት ዛሬ ቱም ማዕከል ላይ ልዩ ኃይልና መከላከያ ሰራዊት ወደ ከተማው ከገባ በኋላ ፈነዳው ጥይት አንድ ሴት አንድ ወንድ አሁኑ ሞቷል የሚል መረጃ አለን። 10 ወንድ 2 ሴቶች ቆስሏል የሚል መረጃ ነው ያለውና ይህን ችግር ለመፍታት ደግሞ ለማርገብ አሁን ዞኑ ጸጥታን ችግሩ የሚያረጋጋ ኃይሎች ከመከላከያም ከልዩ ኃይል ህብረተሰቡ ወደ አልተፈለገ ሁኔታ እንዳይገባ ሌላ ችግሮችም እንዳይፈጠሩ ያው ዞኑ ርብርብ እያደረገ መሆኑን ነው።
ከዚህ የከፋ ጉዳት እንዳያስከትልና ሌላ አመጽ እንዳይቀሰቅስ የማረጋጋት ስራ እየተሰራ መሆኑን ተናግሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታን ዘብዴዎስን ለዘገባው አመሰግናለሁ። አድማጮች አሁን ወደ ሰሜን ኢትዮጵያ እንሻገር። የአማራና የትግራይ ምሁራን የጋራ የሰላም መድረክ ምክክር መድረክ አካሂደዋል። ለ2 ቀናት የተካሄደውን ውይይት መድረክ ያዘጋጀው በሰላም ሚኒስቴር መሆኑን ገልጠዋል። የትግራይ ቡድን አስተባባሪዎች ለውይይቱ በመቀሌ ዛሬ የካቲት 19 2012 ዓመተ ምህረት በትግራይ ኮሚኒኬሽን ቢሮ ጋዜጣዊ መግለጫ ሰጥተዋል ይለናል ሙሉጌታ አጽብሃ።
ለሁለት ቀናት የተካሄደውን የውይይት መድረክ ያዘጋጀው በሰላም ሚኒስቴር መሆኑን ተገልጠዋል። የትግራይ ቡድን አስተባባሪዎች ለውይይቱ በመቀሌ ዛሬ በትግራይ ኮሚኒኬሽን ቢሮ ጋዜጣ መግለጫ ሰጥተዋል። ለሁለት ቀናት በተካሄደው የጋራ የሰላም ምክር መድረክ ከትግራይ 125 ከአማራም 125 በጠቅላላ 250 ምሁራን እንደተሳተፉ ታውቀዋል። ከትግራይ ምሁራን ቡድን አስተባባሪዎች አንዱ ፕሮፌሰር ክንፈ አብርሃ ናቸው። ፕሮፌሰር ክንፈ በሰጡት መግለጫ የትግራይና የአማራ ምሁራን ስብስብ የመጀመሪያው ዓላማ በአማራና በትግራይ ህዝቦች መካከል ሰላማዊ ግንኙነትን ለመጠናከር የሰላም ግንባታ መድረኮችን ማመቻቸት ነው ብለዋል።
የመጀመሪያው የትኩረት ወሰን የነዚህ የምሁራን ስብስብ በአማራና በትግራይ ህዝቦች መካከል ሰላማዊ ግንኙነትን ለማጠናከር የሰላም ግንባታ መድረኮች ማመቻቸትና በዚሁም ሙያዊ እገዛዎች ማድረግ ነው። ታሳቢ የተደረጉ ነገሮች አሉ። የመጀመሪያው በባህል በታሪክ ለዘመናት ተሳስሮ የኖሩ ህዝቦች ናቸው የአማራና የትግራይ ህዝቦች። በዓለም ታሪክ እንደምናስተውለው ህዝብ ከህዝብ ጋር ተጣልቶ አያውቅም።
ሊጣላም አይችልም። ስለዚህ አንድ የደረስንበት ድምዳሜ በአማራ ህዝብና በትግራይ ህዝብ መካከል የተስተዋለ ጠብ የለም፣ ቅራኔ የለም። ምናልባት ችግሩ ሊሆን የሚችለው ወይም ከኛ ከምሁራን ወይም ከሌሎች አካላት ነው የሚሆነው። ስለዚህ ሊጣሉም አይችሉም። ይህንን ታሳቢ ማድረጉ በጣም ከፍተኛ ትርጉም ስላለው በዚህ ድምዳሜ ላይ ደርሰናል። የህዝቦች ጠብ አይደለም።
የግንኙነት መሻከር ፖለቲካዊ መሰረት ያላቸውና ህግ ነክ ጉዳዮችና ከሚዲያ አጠቃቀም ጋር የተያያዙ መሆናቸውን ተገልጸዋል ብለዋል ፕሮፌሰር ክንፈ። የሁለቱ ህዝቦች የምክክር መድረክ ያሉትን ችግሮች መጠንና ጥልቀት በምሁራን መጥናት እንዳለባቸው ከስምምነት መድረሱን ፕሮፌሰር ክንፈ አብራርተዋል።
በሁለቱ ህዝቦች ግንኙነት ላይ የተፈጠረው መሻከር በአጠቃላይ በሀገሪቱ ለምናስተውለው የሰላም እጦትም አስተዋጽኦ አድርጓል። እነዚህ የተወሳሰቡ ችግሮች ፖለቲካዊ መሰረት ያላቸው ችግሮች እንዳሉ፣ ህግ ነክ ነገሮችም እንዳሉ፣ ከሚዲያ አጠቃቀም ጋር ከታሪክ፣ ከባህል የመሳሰሉ ችግሮች እንዳሉና በእነዚህ ዙሪያም የተጠኑትን እያሰባሰቡ ጊዜ የማይሰጡትን መፍታት፣ በአጠቃላይ ጥናት የሚያስፈልጋቸው ደግሞ በሰፊው ማጥናት እንዳለብን በስምምነት ላይ ያየነው ነው። ምሁራን እያጋጠሙ ያሉ ችግሮችን መጠናቸው ምን ያህል ነው፣ ስፋታቸውስ፣ ጥልቀታቸውስ የሚመጥን መፍትሄ ለማድረግ የነዚህ መጠን ስፋትና ጥልቀት መታወቅ ይኖርበታል። ለዚህም በጥናትና ምርምር መመለስ አለበት።
የምሁራን የጋራ የሰላም ምክክር መድረክ ለሁለተኛ ጊዜ የተካሄደ መሆኑን ይታወቃል። ለድምጽ የአሜሪካ ሬዲዮ አለም ፍስሐ ከመቀለ።
አለም ፍስሐን አመሰግናለሁ። ሙሉጌታ ብዬ አስተዋውቄ ነበር፣ ይቅርታ ጠይቃለሁ። አሁንም እዚያው መቀሌ ነው የምንቆየው። የ124ኛውን የአድዋ ድል በዓል ለማክበር በእግራቸው ጉዞ የጀመሩት የአድዋ ተጓዦች ዛሬ ይሃ ደርሰዋል። መንገዳቸው ቀና እንደነበርና የሕዝብ ፍቅር ተስፋቸውን ከፍ ያደረገው እንደነበር የጉዞ አስተባባሪ ያሬድ ሽመቴ ለአሜሪካ ድምፅ ገልጧል። ሙሉጌታ አጽብሃ አጠር ያለ ዘገባ አድርሶናል።
ከ42 ቀናት በፊት ከአዲስ አበባ በእግር የተነሱ የጉዞ አድዋ አባላት በዛሬው ዕለት በታሪካዊ ስፍራ ይሃ ደርሷል። የጉዞ አስተባባሪ ያሬድ ሹመቴ።
ጉዞ አድዋ የተቋቋመው እንግዲህ በ2006 ዓመተ ምህረት ነው። ዘንድሮ ሰባተኛ ዓመቱን ይዟል። አሁን ከአዲስ አበባ ከተነሳን 42ኛ ቀናችን ይዘናል። ዛሬ የምንገኘው በየሃ ነው። ታሪክ ባለው የዳአማት ስልጣኔ ዋና ቁንጮ በሆነው pre Aksumite በሚባለው ወይም ቅድመ Aksumite በሚባለው ትልቁ የታሪክ ምስክር በሆነ ቦታ ላይ ነው የምንገኘው። ይህ ቦታ ከዛሬ 124 ዓመታት በፊት የዳግማዊ አፄ ምኒልክ ጦር በጣሊያን በኩል ተወክሎ የመጣውን የማጆር ቶማሶ ሳልሳ የሚባል ተደራዳሪ ቡድን አንድ ላይ ያነጋገሩበትና ኢትዮጵያ የጣሊያንን የውል ሀሳብ ፍጹም እንደማትቀበል አሳውቃ የጦርነቱ ጉዳይ በእርግጡም የሆነበት የታወቀበት የዛሬ 124 ዓመት ልክ በዛሬው ቀን ነው የነበረው።
በአካባቢው የህዝቡ አቀባበል ልብ የሚማርክ ነበር ያለው ያሬድ በጉዟቸው የአድዋን ድል የሚዘክሩ ትረካዎች እየተረኩ እንደተጓዙ ተናግሯል።
ጎረቤቶች በደንብ ይሰባሰቡና ከእያንዳንዱ ቤት እንጀራ ያዋጣሉ። ያዋጧቸው እንጀራዎች በቀለም የተለያዩ ናቸው። በአይነታቸውም የተለያዩ፣ አንደኛው የዳጉሳ ሊሆን ይችላል፣ አንደኛው የጤፍ ሊሆን ይችላል። የተለያየ አይነት ቀለም ያላቸው፣ ከጤፍም ደግሞ የሰርገኛም እንዲህ የተለያየ ሊሆን ይችላል። አንዳንዱ እንጀራ ደግሞ የመሶቡ ክርክር ያለበትም እንጀራ አለ። ያ ማለት እንግዲህ የመጨረሻ ቤት ውስጥ የቀረውን እንቅስቃሴ የመጨረሻውን እንጀራ ይዘው የሚመጡ ሰዎች ነበሩና እኛ በእርግጥ ድንካችን ይዘን የወጣ ነው። በመንገድ ላይ የሚያስፈልገን ነገር ለመብላትም ለመጠጣትም እንዳንቸገር ሆነን ተዘጋጅተን የወጣ ነው። ነገር ግን ህዝቡ ፍቅሩን የሚገልጽበት አንዱ መንገድ አቀባበል በማድረግ ነውና እሱን ስለምንፈቅድም ስለምንፈልገውም ለፍቅርም ለአንድነትም ለህብረትም የበለጠ ስለሚያስፈልገን በዛ ልክ ነው የተቀራረብን የሄድነው። በምግብ ብቻ እንዲወሰን አይደለም። ፍቅራቸው አይናቸው ላይ የሚያስታውቁ በኢትዮጵያዊነት ፍቅር የተንበጎበጉ የተቃጠሉ ብዙ ብዙ ኢትዮጵያውያን ፍቅር የሚናፍቁ አንድነት የሚናፍቁ ኢትዮጵያውያን ያየንበት ጉዞ ነው። ዘንድሮ እጅግ በጣም የተለየ ነው ማለት ይቻላል። የኢትዮጵያ ጉዳይ ወደ ታች ያዘቀዘቀ ሲመስለን እጅጉን በህዝቡ ዘንድ ደግሞ ወደ ላይ ወጥቶ ያየንበት ነው።
63 ሰዎች የተሳተፉበት ይህንን ጉዞ ሰኞ ዕለት እንደሚጠናቀቅ ገልጾ በዓሉ
ሴቶች ናቸው። ከዘጠኝ ሴቶች መካከል ደግሞ አንዷ የአራት ልጆች እናትና የልጅ ልጅ ያዩ አያት የመሆን እድል ያገኙ እናት ናቸው። በዚህ ጉዞ ላይ የተሳተፉት አንድ መነኩሴ ያሉን የሃይማኖት አባት። እነዚህ በቀጣዩ 3 ቀናት ውስጥ በነገው ዕለት የመጨረሻ የአዳር ዝግጅታችን የሆነው እንደ አባ ገሪማ ነው። እንደ አባ ገሪማ በጣም የሚታወቅ ቦታ ነው። ጀግናው ራስ አሉላ መቃብር የሚገኝበት ቦታ ነው። ይህ ቦታ በጦርነቱ ወቅት ላይ ትልቅ ገድል የተፈጸመበት የጀነራል አልበርቶኒ ጦር የተደመሰሰበት
124ኛው የአድዋ ድል በዓል አከባበርና የወጣቶቹ ጉዞ አስመልክቶ በቀጣይ ዘገባዎች ይኖሩኛል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለ።
ሙሉጌታ አጽብሃን ለዘገባው አመሰግናለሁ። አድማጮች የምትከታተሉት የዕለተ አርብ ምሽት ዝግጅታችንን ነው። የምሽቱ ምርጥ ዜማ ነው ባዘቦቱ ሰዓት። ታዲያ ለሳምንቱ መገባደጃ የእረፍት ቀናት መጀመሪያ የበገና ስልት ነው የመረጥኩላችሁ። የኦርቶዶክስ ክርስትና እምነት ተከታዮች የጾሙ ወቅት ነውና በአቶ አለም ዋጋ የተጫወቱት ነው። ከጎረቤት ተጣልቼ ይሰኛል ርዕሱ።
ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ? አሁን ማን ሰጠኝ ለእኔ ጠጅ እንጀራ ዞረኝ እንጂ። አሁን ማን ሰጠኝ ለእኔ ጠጅ እንጀራ ዞረኝ እንጂ። አባት ልጁን ረግሞት በጣም አጥብቆን ተጣልቶት ይታረቀዋል። አሁንም ረግሞት አይቀርም ይታረቀዋል። አሁንም ረግሞት አይቀርም። ከጎረቤቴ ብጣላን ሰው ሁሉን ለሷ አደላን ያለ ፈጣሪ ማናለኝ ከሁሉም ባዳ ነኝ። ያለ ፈጣሪ ማናለኝ ከሁሉም ባዳ ነኝ። መኳንንቶቹ ሰለጠኑ የጨጌን አገር ለመኑ እኔ የምፈራው።
አንጋፋው የበገና ተጫዋች አለም ዋጋ ነበር የሰማችሁት። አድማጮች ወደ ሁለተኛው አጋማሽ ከመዝለቃችን በፊት የኮሮና ቫይረስን ስርጭት አስመልክቶ የተዘጋጀ ማስታወቂያ አለን።
ኮሮና ቫይረስን ኮቪድ-19ን ማቆም ይቻላል። ስለ ኮሮና ቫይረስ ከልጆች ጋር ይነጋገሩ። ልጆች ሁልጊዜ እጆቻቸውን እንዲታጠቡ ያለመታከት ይምከሯቸው። ልጆች ከታመሙ ጓደኞቻቸውና ሌሎችም የታመሙ ሰዎች እንዲርቁ ይንገሯቸው። ራስዎም ቢሆኑ ሲያስነጥሱ ወይም ሲያስልዎ አፍንጫዎንና አፍዎን በክንድዎ መታጠፊያ ይሸፍኑ። እጆችዎን አያነካኩ። ወቅታዊ መረጃዎችን ከጤና ባለስልጣናቱ ወይም ከታመኑ ምንጮች ብቻ ያግኙ። የባለሙያዎች ምክሮችን ይከተሉ። ስለ ኮሮና ቫይረስ ድብቅ ነገር የለም። በግልጽ ይነጋገሩ። ኮሮና ቫይረስን አንተ ማቆም ትችላለህ። ኮሮና ቫይረስን አንቺ ማቆም ትችያለሽ።
አድማጮች የተከታተላችሁት ስለ ኮሮና ቫይረስ ሲባል የተዘጋጀ የህብረተሰብ ጤና አጠባበቅ ትምህርታዊ ማስታወቂያ ነበር። አሁን በቀጥታ ወደ ሁለተኛው አጋማሽ ነው የምንዘልቀው። ለዚህ ክፍል ቀዳሚ ወዳደረግነው ዝግጅት እንውሰዳችሁ። በቅርቡ የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ባደረገው የምርጫ ጊዜ ሰሌዳ መሰረት ስድስተኛው ሀገር አቀፍ ምርጫ ሊካሄድ የቀረው የወራት ጊዜ ብቻ ነው። በዚህ መሀል በጊዜ ሰሌዳው መሰረት የተመለከተው የምርጫ ቅስቀሳ ጊዜ ሳይደርስ አንዳንድ ፓርቲዎች ቅስቀሳ ጀምረዋል የሚሉ ክሶች እየተሰሙ ነው። በተለይ ይህ ክስ በገዢው ብልጽግና ፓርቲ ላይ ገኖ እየተሰማ ነው። ይህንን አስመልክቶም መለስካቸው አምሃ የብልጽግና ፓርቲን በሚኒስቴር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ የሆኑትን አቶ አወሉ አብዲን አነጋግሯል። ነው።
ለአቶ አወሉ አብዲ በመጀመሪያ ያቀረብኩላቸው ጥያቄ ከጥቂት ሳምንታት በፊት በሀገሪቱ የተለያዩ ክፍሎች ብልጽግና ፓርቲንና መሪውን ጠቅላይ ሚኒስትር አብይ አህመድን የሚደግፉ ታላላቅ የሕዝብ ትዕይንቶች ወይም ሰልፎች እየተካሄዱ ይገኛሉ። አንዳንድ ተፎካካሪ ፓርቲዎችና ተቺዎች ይህን ድርጊት ገዢው ፓርቲ ያለውን መንግሥታዊ ጉልበት እና ስፍራ በመጠቀም የምርጫ ቅስቀሳ ጊዜ ከመድረሱ በፊት እየቀሰቀሰ ነው፣ አግባብነት የሌለውም ተጽዕኖ እየፈጠረ ነው በሚል ክስ ቀርቦባቸዋል። ምን መልስ አለው የሚል ነበር።
ያው እንደተረዱት ማንሳት አይከለከልም። የሆነው ነገር ህዝቡ በራሱ ፍላጎት በራሱ ተነሳሽነት ለውጡን ከመደገፍ አንጻር በነቂስ ወጥቶ ድጋፉን ያሳየበት ሁኔታ ነው። ሲጀመር ይህ ለውጥ ህዝባዊ ለውጥ ነው። በህዝብ ገፊነት ህዝብ ዋጋ ከፍሎ ታስሮ ተገሎ ተፈናቅሎ millions የተፈናቀለበት፣ in billions የተዘረፈበት፣ በብዙ ሺህ የሚቆጠር ደግሞ የታሰረበትና የሞተበት ከዛ በኋላ የተገኘ ለውጥ ነው። ይሄ ለውጥ ህዝቡ ከምን ጊዜም በላይ እንደራሱ የአይን ብሌን የሚጠብቀው ለውጥ ነው። በዚህ ለውጥ ላይ ህዝቡ እንዳየው ምንም ነገር እንዲያርፍበት አይፈልግም፣ አይፈልግም። ከዚህ በመነሳት አንዳንድ የሚታዩ የሚነሱ ነገሮች አሉ። እነዚህ ነገሮች ደግሞ ህዝቡ በራሱ ጊዜ ድጋፍ ለመስጠት በነቂስ የወጣበት ሁኔታ ነው። ከጎኑ ነን፣ ለውጡን እንደግፋለን፣ ጅምራችሁ ጥሩ ነው፣ እንደግፋለን፣ ከጎናችሁ ነን፣ ለውጡንና መሪያቸውን ዶክተር አብይን እንደግፋለን የሚል ህዝቡ በራሱ ጊዜ የወጣ እንጂ በምርጫ ቅስቀሳ ደረጃ በፓርቲ ፕሮግራም ተይዞ ፓርቲ ተደርጎ ወይ ፓርቲ ኃላፊዎች በቦታ ተገኝቶ ንግግር ምናምን ያደረጉበት ስብሰባ አይደለም። የምርጫ ቅስቀሳ ሌሎችን ከእንትን የማስወጣት እንደዚህ ነገር አይደለም። ይልቁንስ እኛ ከሰናል። ከጊዜ ውጪ ምርጫ ቅስቀሳ ሲያደርጉ የነበሩ አንዳንድ ፓርቲዎችና ግለሰቦች አሉ። ቅስቀሳ ብቻ አይደለም፣ ህዝብን የሚሳደቡ ሌሎች አላስፈላጊ ነገር እንደውም ህዝቡን ቀስቅሰው ከቤቱ ያስወጣው እንደዛ አይነት ህገወጥ ቅስቀሳዎችና ስድቦች ናቸው ህዝቡን ከቤት ያስወጡት። ስለዚህ ህዝቡ አንደኛ ስድብ አንፈልግም፣ ልዩነትን ህዝቡን የሚከፋፍል ነገር አንፈልግም፣ አንድነት ነው የምንፈልገው። የተጀመረው ነገር ጥሩ ነው፣ በዚህ በርቱ፣ ቀጥሉ የሚል መልእክት ነው ህዝቡ ሰጥቶ የተመለሰው ወደ ቤት። ህዝቡ በብር ነው የወጣው፣ ተገዝቶ ነው የወጣው፣ ተከፍሎት ነው የወጣው።
አንዱ ላነሳሎት የነበረ ባለፈው ሲሰራ እንደነበረው፣ ባለፈው አመራሮች ሲፈጠር እንደነበረው ህዝብ በግድ በድብቅ ሆኖ በግድ ወጣ እየተከፈለው ጭምር
የሚሉ አንዳንድ ኃላፊነት የጎደላቸው ራሳቸውንም በአግባቡ ያልተረዱ ህዝቡንም የማያውቁ የኢትዮጵያን ህዝብ በስነ ስርዓት የማያውቁ አንዳንድ የፖለቲካ አመራሮችና ኃላፊዎችን ብሎ ራሳቸውን የሰየሙ ኃይሎች የሚያወሩት ወሬ አላቸው። ይሄ ከእውነታ የራቀ ውሸት። ሲጀመር በዚህ ሰዓት ህዝቡ እንኳን ተገዶ እንኳን የኢትዮጵያን ህዝብ ከፍለ ወይ አስገድደ የምታወጣበት ምዕራፍ ላይ አይደለንም ያለነው። እንኳንስ እኛ ልንከፍለው ለራሱ አዋጥቶ በርካታ ግመሎችን፣ በሬዎችን፣ ሌሎች ነገሮችን ህዝቡ ለኛ ያበረከተበት ሁኔታ አለ። በአንድ ስብሰባ እስከ 100 120 በሬ ድረስ ሰብስቦ አዋጥቶ ገዝቶ ለኛ የሰጠበት ሁኔታ አለ። ፓርቲ ደግሞ ድጋፍ ማሰባሰብ it's normal፣ ከየትም ሀገር የሚደረግ ተግባር ስለሆነ ይሄ ችግር አይደለም። ነገር ግን በዚህ አጋጣሚ ሲወጣ ህዝቡ ከለውጡ ጎን ቆመን ለውጡን እናሻግራለን በሚል ወጥቶ በዛው parallelly ደግሞ ብሩንም አዋጥቶ ከብቶችን፣ ግመሎችን፣ በሬዎችን፣ ሰንጋዎችን ገዝቶ ያበረከተበት ሁኔታ ነው። ወሬ ነው። ይሄ በፍጹም ውሸትና አሉባልታ ነው የሚል አስተያየት ነው።
ግን በተጨባጭ ደግሞ ማስረጃ አለን ከሚሉ ሰዎች መካከል ባለፈው ከ2 ቀን በፊት የኢዜማ መሪ መግለጫ ሰጥተው ነበረ። የዚህንም የአንድ ዓመት ከምናምን የለውጥ ጊዜም ግምገማ አድርገው ነበረ። ካነሷቸው ጉዳዮችና ችግሮች ያሳስበናል ካሉት መካከል በአሁኑ ጊዜ ለገዢው ፓርቲ ማስመረጫ በሚል የገቢዎች ባለስልጣንን እንደው በመጥቀስ ማስረጃ ይዘናል በሚል ነጋዴዎች እንዲያዋጡ ተገደዋል። ይሄ ማስረጃ አለን ነው የሚሉት እና እንደዚህ ያለ ነገር አጣርታችኋል? ደርሳችሁበታል?
እኛ እስካሁን ሲጀመር ማስገደድ የሚለው ነገር የለም። ማስገደድ በፍላጎት ፍላጎቱ ያለውን ነገር የሚሰጠን ካለ እናመሰግናለን። ፓርቲው ነው፣ አገሩ ነው። እሱም ይሄ ሀገር ሲኖር ሰላም ሲኖር ሰርቶ የሚያገኝበት ሀገር ስለሆነ በራሱ ፍላጎት ለሚያደርግልን ነገር ቅሬታ የለንም። ነገር ግን ተገዶ ነው የሚለው ነገር ካለ ህግ አለ። ዛሬ አስገድደን እንኳን ሳንቲም መከፈል አይደለም አንድ ነገር ማድረግ አይቻልም ኢትዮጵያ ውስጥ። ህዝቡ የታገለው ዋጋ የከፈለው ተገዶ የለመነበትን ነገር እንዲያደርግ አይደለም። ይሄ ዋጋ የከፈለውና ይሄንን ለውጥ ያመጣው ይሄ ለውጥ። ስለዚህ ይሄ ውሸት ነው። መረጃ ያለን ካሉ ያቅርቡና ምርጫ ቦርድ የሚዳኘን ፍርድ ቤትም አለ፣ ችግር የለም። ተገድጄ ብሬን ተቀምቻለሁ የሚል አካልም ካለ ይቅረብ። ግን በፍጹም ተገዶ እንዲያደርግ አካል የለም። ተገዶ የሚሰጥም አካልም የለም። ተገዶ የሚያሰጥም አካልም የለም። በፍላጎት ግን የማስተባበር የመተባበር ሁኔታ ሊኖር ይችላል። በፍላጎት። ከፍላጎት ውጪ ግን አንድ ድንቡሎ ሳንቲም የሚሰጥ ካለ፣ እዚህ ጋር ሰጥቻለሁ የሚል ካለ ወይንም ተቀብያለሁ የሚል ካለ እሱ በግድ የተቀበለ ኃይል ካለ እሱ የብልጽግና ፓርቲ አባል አይደለም። ሌላ ምናልባት ነገር ፈላጊ ችግር ሊፈጥር የፈለገ አካል ሊኖር ይችላል። እሱን ጥቆማ ስጡንና እኛ በራሳችን እንሄድበታለን። አያሰጡም ካሉ ደግሞ ለቦርድ ምስሉና ምርጫ ቦርድ ባለን ህግ መሰረት ልንዳኝ እንችላለን። ስለዚህ ይሄ ብዙም ማብራሪያ መግለጫ ዛቻ ምናምን ለመስጠት የሚያስቸግር ነገር ሳይሆን እዚህ ጋር ችግር አለ ይጣራ፣ ይስተካከል ተብሎ የሚታይ ነገር ነው። አሁን በመቻቻል በመደመር ሁላችንም አንድ ሆነን ሀሳባችንን ሽጠን ፕሮግራማችንን ሽጠን ለህዝባችን ነግረን አስተምረን ከፈለገ ይመርጠናል፣ ካልፈለገ አይመርጠንም። ዛሬ ደግሞ አስገድደን ሳንቲም መቀበል አይደለም፣ ስብሰባ መውጣት አይደለም፣ ሌላም ነገር አይቻልም። በኢትዮጵያ ውስጥ ይሄ ካሁን በኋላ ሐራም ነው፣ አይቻልም።
አዎ፣ ግን ሌሎችም አሁን ለምሳሌ በጣም ብዙ ሺህ በብዙ ሺህ የሚቆጠሩ ባለድርሻ ባለሀብቶች ያሉባቸው ማለት shareholders ያሉባቸው ተቋማት፣ ባንኮች እንደዚህ ተገደዋል። እነሱም ቢሆን እንደዚሁ ማስረጃዎች ይዘናል የሚሉት በዚህ እና
ተገዶ አንድ ሳንቲም የሰጠ አካል ካለ፣ ተገዶ አንድ ሳንቲም ያስከፈለ አካል ካለ እሱ ብልጽግና አይደለም ባጭሩ።
ስለዚህ ይሄንን እናንተ ካገኛችሁ እርምጃ ትወስዳላችሁ።
እርምጃ እንወስዳለን። ነገር ግን በፍላጎቱ የሰጠን አለ፣ ወደፊትም የሚሰጠን አለ፣ እንሰጣቸዋለን የሚል አርሶ አደር ጭምር እኮ
ፓርቲ ነው ሲባል የነበረ ፍራቻ አለ። ይሄ ስነ ልቦና እንዳለ እያየ ብልጽግና ፓርቲ ከዚህ ጥንቃቄ ማድረግ ለዚህ ጥንቃቄ ማድረግ የለበትም።
በጣም ጥንቃቄ ነው የምናደርገው። በጣም እጅግ በጣም ጥንቃቄ ነው የምናደርገው። እኛ ራሳችን ዛሬ የሆነ አንድ የመንግስት መስሪያ ቤት ሆነ አንድ ባለሀብት አስገድደን ተቀብለን ነገ ሌላ መሰል ፓርቲ ሄዶ አስገድዶ ቢቀበል በምን ህግ ነው እኛ የምንዳኘው? እኛ እኮ ሁለት ኃላፊነት አለብን። አንደኛ ተወዳዳሪ ፓርቲ ነን፣ ሁለተኛ ገዢ ፓርቲ ነን። ገዢ ፓርቲ ማለት አሁን አገር እየገዛን የምርጫ የውል ጊዜያችን እስከሚያልቅና ሌላ ውል ህዝቡ ለኛ እስከሚሰጠን ድረስ እኛ አገር ነው እየገዛን ያለው። ምክንያቱም ለራሳችን የምናደርገው ነገር ለሌላም ሊደረግ ይገባል። ስለዚህ ይሄ በራሱ የምርጫ ምህዳሩን በኃይል ወይ በግድ አፍነን የምናደርግ እንደዚህ የሚታሰብ ነገር ካለ ይሄ ስህተት ነው፣ አይቻልም። በጣም ስህተት ነው። በጣም ስህተት ነው። ካለ ይቅረብ፣ እናጣራ፣ አቅርቡ ወይም የሚለውም አካልም ሌላ መግለጫ ምናምን ለመስጠት ከሚቸገር እዚህ ጋር ሪፖርት ያድርግና ቁጭ ብለን እንየው። እዚህ ጋር ተገድጄ ሰጥቻለሁ የሚል አይደለም። እንደዛ ምልክት እንኳን ካለ ምልክት ካለ ፓርቲው እርምጃ ለመውሰድ በጣም ዝግጁ ነው፣ ለማስተካከልም ዝግጁ ነው። ካለ ግን የለም። እርግጠኛ ሆኜ የምነግርህ ነገር የለም።
በጣም አመሰግናለሁ አቶ ጊዜው።
አመሰግናለሁ።
መለስካቸውን ለዘገባው አመሰግናለሁ። አድማጮች ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን ደግሞ ከአዲስ አበባ ወደ ምዕራብ ኢትዮጵያ እንሻገር። ቀደም ብዬ ባስተዋወቅኳችሁ ዝግጅት ነው ወደ ምዕራብ ኢትዮጵያ የምናልፈው። ሰሞኑን ወደ ደምቢዶሎ ያቀናው ዘጋቢያችን ናኮር መልካ ከዚያ በነበረበት ወቅት ከዩኒቨርሲቲው የጋዜጠኝነትና ተግባቦት ትምህርት ተማሪዎች ጋር በዩኒቨርሲቲ ውስጥ የሚከሰቱ ግጭቶች መንስኤና ግጭት ከመከሰቱ አስቀድሞም እንዴት ማስቆም ይቻላል በሚሉ ርዕሶች ዙሪያ አጠር ያለ ውይይት አካሂዷል። በዩኒቨርሲቲው ለሚከሰቱ ችግሮች በአገሪቱ የሚስተዋለው የፖለቲካ ቀውስና በዩኒቨርሲቲ ውስጥ የሚያጋጥሙ አስተዳደራዊና ሌሎች ያሏቸው ችግሮች መንስኤ ሊሆኑ እንደሚችሉም ተማሪዎቹ አብራርተዋል። ችግሩ አስቀድሞ እንዳይከሰት ማድረግም ይቻላል ይላሉ። ናኮር ያወያያቸው ተማሪዎች እንደሚከተለው ተቀናብረዋል።
ስሜ ይስሐቅ ደሳለኝ ይባላል።
አመሰግናለሁ። ራሂማ ከሊል።
አመሰግናለሁ። ፋፋ መርጋ ይባላለሁ።
አመሰግናለሁ። ሶስና ግርማ እባላለሁ። የ journalism and communication ሶስተኛ ዓመት ተማሪ ነኝ።
በዩኒቨርሲቲ ውስጥ ለሚከሰቱ ችግሮች እንደ ተማሪ ምንድን ነው መንስኤ ብላችሁ ታስባላችሁ? ረሂማ።
አንደኛ በዩኒቨርሲቲ ውስጥ የተለያዩ መንስኤዎች ሊከሰቱ ይችላሉ፣ በውስጡ ላይ ማለት ነው። ሁለተኛ ደግሞ ከዩኒቨርሲቲ ውጪ በተለያዩ ዩኒቨርሲቲዎች የሚከሰቱ ችግሮች ሊሆኑ ይችላሉ ብዬ አስባለሁ።
ሶስና።
እንደኛ ግቢ ማለትም እንደ ደምቢ ዶሎ ዩኒቨርሲቲ ሁለት አይነት መንስኤዎች ነበሩ። አንደኛው ከውጭ የመጣው መንስኤ ሲሆን ያም ከሌላ ዩኒቨርሲቲ የተነሳው ግጭት ነበር፣ እዚሁ ግጭቱ እንዲነሳ ወይም እንዲቀሰቀስ ያደረገው። ሌላው ደግሞ ግቢ ውስጥ አንደኛ እርስ በርስ ተማሪዎች አይግባቡም ነበር። ያ ማለት የብሔርም ሊሆን ይችላል፣ የቋንቋ፣ የሃይማኖትም ሊሆን ይችላል፣ even የግቢው የእቃ አቅርቦትም ሊሆን ይችላል፣ ለተማሪው የሚያስፈልገው material እጥረትም ሊሆን ይችላል። በዛም ምክንያት ተማሪዎች ትንሽ ነገር ሲያገኙ ለግጭት ሊነሳሱ ይችላሉ።
የግጭቱ መንስኤ የሚሆነው ብዬ የማስበው ሂታ ያነሳችው external ኡን እቀበላለሁ፣ ከውጭው ከሌላ ዩኒቨርሲቲ የምለው እሱን እቀበላለሁ። ግን internal የኛው የውስጡ ደግሞ የምለው የብሔር ነው የምለውን ትንሽ እኔ against ነኝ። እንደዛ ቢሆንማ አንድ ላይ ከጎረቤታችን ጋር ራሱ መኖር አንችልም ነበር የብሔር ቢሆን። አሁን ግን እውነታው የብሔር አይደለም። ለኔ የሁለት ጓደኞች ጥል ወደዛ አስፋፉት እንጂ ከዛ ጥል ለመጠቀም የሚፈልጉት ሰዎች ወደዛ እንዲስፋፋ አረጉት እንጂ ለኔ የብሔር ግጭት አይደለም እላለሁ።
የቀረ ሀሳብ ካለ
እኔ እንደራሴ የሚያስበው በዩኒቨርሲቲ ውስጥ ስለሚነሱ ችግሮች በሀገሪቱ ያለው የፖለቲካ አለመረጋጋቶችም ምክንያት ነው ብዬ ነው የሚያስበው። አንድ ሁለተኛ ደግሞ ግቢ ውስጥ ያለው በየትኛውም ዩኒቨርሲቲ ያለው የ management ችግር እንዲሁም በመዋቅር አለመስራታቸው ከጥበቃ ሰራተኛ ጀምሮ እስከ ፕሬዝዳንት ያሉት ባለሙያዎች በመዋቅር ባለመስራታቸው ችግሮች ሊፈጠሩ ይችላሉ። በብሔር ብቻ አይደለም፣ በቋንቋ አይደለም። እዚህ ግቢ ውስጥ ተማሪዎች ብለን የምንላቸው ሰዎች ወጣቶች ከመሆናቸው የተነሳ ነገሮችን ሰከን ብለን የማሰብ እንትኑ በጣም የወረደ ነው። ማለት ለሚነሱ ነገሮች በፖለቲካም ይሁን በየትኛውም በሃይማኖትም ቢመጡ ራሳችን እንጂ ለሰዎች ባለማስቀደማችን ነው እንደዚህ አይነት ችግሮች የሚፈጠሩት ብዬ ነው የሚያስበው።
አሁን ተማሪ መካከል ግጭት ሲፈጠር፣ ዩኒቨርሲቲ ትምህርት መስጠት ሲያቆም ምን አይነት ችግሮች ናቸው የሚመጡት ተማሪው ላይ፣ የተማሪው ቤተሰብ ላይ፣ አገር ላይ? ሶስና
አንደኛ ከራሴ ልጀምር። እኔ ተማሪ ነኝ፣ የሶስተኛ ዓመት ተማሪ ነኝ። ዘንድሮ ተመራቂ ነኝ። ለመመረቅ ዝግጁ በሆንኩበት ሰዓት አንድ ወር class ማቋረጥ ማለት ቀላል አይደለም። ያ ማለት የመመረቂያ ቀን ጀዝማ ማለት ነው። ያ ማለት ደግሞ ስራ የምፈልግበት ሰዓት ብዙ vacancy ዎች የሚወጡበት ሰዓት ነው። በዛ ሰዓት ተመርቄ ብዙ ማስታወቂያዎች ያመልጡኛል፣ እንደራሴ እንደ ተመራቂ ማለት ነው። በቤተሰብ ደግሞ ስመጣ እኔ ብዙ ኪሎ ሜትር አቋርጬ ነው የመጣሁት፣ ከሩቅ ቦታ ነው የመጣሁት። ለዛ ደርሶ መልስ የማወጣው ብር አለ፣ ብዙ ብር ነው የማወጣው። ቤተሰብ በዚህ ሰዓት economically ይጎዳል። በሀገር ደረጃ ስናይ ደግሞ ዩኒቨርሲቲ መዝጋት ትንሽ ማለት ዝም ብሎ የሚታይ ነገር አይደለም። አይደለም ዩኒቨርሲቲ መዋለ ሕጻናት ሲዘጋ ራሱ በህብረተሰቡ ላይ ጫና ያደርሳል እና አንደኛ psychologically ተማሪዎች ይጎዳሉ። ሁለተኛ ደግሞ ወደ ቤተሰብ ስንመጣ economically በጣም ቤተሰብ እንትን ይላል። ሶስተኛው በሀገር ደረጃ ስናይም ዩኒቨርሲቲ መዝጋት ለሀገሪቱም image ጥሩ አይደለም።
እኔም ከሩቅ ቦታ ነው የመጣሁት። በዛ ማህበረሰቡ ውስጥ እጄ በጣም ምን ሆነህ ነው የመጣ ተባረህ ነው ወይስ ብሎ ነው የሚጠይቁ። ማለት እንደዛ ሲሆን ደግሞ በቃ እዛ ስንሄድ በጣም morally ቤተሰብ የመጨረሻ ከእኛ ላይ ተስፋ ይቆርጣል። ከድሃ ቤተሰብ ነው የመጣን። ያ ሲሆን ደግሞ በጣም እኛ ላይ ተስፋ አድርጎ የነበረው ቤተሰብ ከእኛ ተስፋ ይቆርጣል። ስነ ልቦና ላይ በጣም ተጽዕኖ አለ።
አመሰግናለሁ። ማለት እነሱ ሲነፉፋ ብለውታል። በእነሱ ሀሳብ ላይ አንድ ሀሳብ ለመጨመር ፈልጌ ነው። እነሱ ካሉት ውጪ አንድ ቤተሰብ ላይ በእኔ ህይወት ያጋጠመኝ የእምነት ማጣት ማለት ከዚህ ከሄድን በኋላ ቤተሰብ አምኜ እልካለሁ ወይ ነገስ ምን ይሆናል የሚለው ነገር በጣም ነበረና even ለአንድ ሳምንት ያህል ተከልክያለሁ ወደዚህ እንዳልመጣ ማለት እንደዚህ አይነት ነገሮች ላይ በቤተሰብ በጣም ጫና ይፈጥራል።
እንዴት ነው በተማሪ መካከል ግጭት እንዳይፈጠር፣ በዩኒቨርሲቲ አካባቢ ግጭት እንዳይፈጠር፣ ችግሮች እንዳይፈጠሩ ማድረግ የምንችለው ምንድን ነው የምታስበው? እንዴት ነው ይህንን ችግር ሳይደርስ መቅረፍ የሚቻለው?
እንደዚህ አይነት ችግሮች እንዳይፈጠሩ ተማሪዎች እርስ በርስ በጣም መዋደድ መያያዝ አለባቸው። አጠገቡ ያለውን ተማሪ እኔ ካልተንከባከብኩኝ፣ እሱ ካልተንከባከበኝ፣ ካልተንከባከብኳት ከሷ ጋር በክብር ተከባብረን ካልኖረን ለሌላ ነገር ነው የምንዳረገው። ምክንያቱም የሶስት ዓመት ልፋትም ለትምህርት ብቻ አይደለም የመጣሁት፣ social life ንም ለመማር ነው። ማለት በአንድ አካባቢ ማህበረሰብ ውስጥ ተወልጄ አድጌ እንደዚህ ዩኒቨርሲቲ በሚገባበት ጊዜ ከተለያዩ ብሔር ጋር ስለምኖር social life ንም ለማጠናከር ነው። ስለዚህ እርስ በርስ በመያያዝ ነው መኖር ያለብን። እንዲሁም ዩኒቨርሲቲዎች የተለያዩ ስልጠና ማዘጋጀት አለበት ብዬ ነው የሚያምነው። እኔ የማቀራረብ ስራ አልተሰራም እስካሁን ድረስ። የሆነ መንግስት የሚረባረበው ችግሩ ከተፈጠረ በኋላ ነው። ዩኒቨርሲቲ የሚረባረበው የሆነ ነገር የሚያደርገው የሆነ ክስተት ከሆነ በኋላ ነው። ያ ከመሆኑ በፊት ተማሪዎችን ማቀራረብ፣ ኦሮሞኛ ማይችሉትን አፋን ኦሮሞን ማስተማር፣ አማርኛ ማይችሉትን አማርኛ ማስተማር፣ የተለያዩ እነዚህ ሁለት ቋንቋ ብቻ አይደለም፣ ከ80 ምናምን በላይ ቋንቋዎች አሉ። እነዚህን ቋንቋዎችን የሚማሩበት የተለያዩ ሲምፖዚየሞችን፣ የተለያዩ መዝናኛ ቦታዎችን፣ የተለያዩ ብቻ ተማሪዎችን የማቀራረብ ስራ የሚሰራበት ባህላዊ እንትኖችን እያዘጋጀ ማቀራረብ ብችል እነዚህ ችግሮችን መቅረፍ ይቻላል ብዬ ነው የሚያስበው።
እኔ ደግሞ ከተማሪዎች የሚጠበቀውን ነገር ማለት ፈልጋለሁ። እኔ እንደ ተማሪነቴ ተማሪ ለምንድን ነው ከቤት የተነሳው? ምን አይነት ጎል ነው ወይ ደግሞ አላማ ነው ይዞ የተነሳ የምለውን ማሰብ አለበት። ሁሌ ቤተሰቦቻችን ከኛ የሚጠብቁት የሆነ ሰው እንድንሆን ነው። በቃ እዚህ ደርሰን ተለውጠን እንድናይ፣ ማህበረሰባችንም ከኛ የሚጠብቀው ነገ ተለውጠን ሰው ሆነን ማህበረሰቡን እንድንለውጥ፣ ቤተሰቦቻችን እንድንለውጥ። ስለዚህ ትልቁ መሰረት አድርገን መሄድ ያለብን መማርም ያለብን ለግቢ ውስጥ ላሉ ተማሪዎች ብቻ አይደለም። ገና በ preparatory elementary እያሉ ለሚመጡ ተማሪዎች ሁሉ ነው ማስተላለፈው። ወይንም መልእክት ፖለቲካውን ምኑን ምኑን ሌላ ይሄ ትላልቅ ደረጃ ላይ ያለውን ነገር ነገ ስለምንደርስበት ለዛሬ እናስቀምጥ። ከኛ የሚጠበቀው እውቀቱን መሰብሰብ ስለሆነ ምኑም ምኑም ነገ ስለምደርስ።
ሶስና ከዛ
መጀመሪያ ግን እኔ ከራሴ ነው መጀመር ያለብኝ። እኔ ከ dorm ልጆች ጋር እንዴት ነው የምኖረው? ከ class ልጆች ጋርስ እንዴት ነው የምኖረው? ከግቢ ጓደኞቼስ ጋር እንዴት ነው የምኖረው የሚለውን ነገር ሁሉም ሰው የየራሱን ነገር በደንብ ማወቅ አለበት። ራሱን መፈተሽ ነው ያለበት ብዬ ነው የማምነው። እና ህብረተሰቡ ተማሪውን በተሻለው አቅም ማለትም ከሌላ ቦታ ስለመጣ እዚህ ደግሞ ማንም የለንም እኛ ህብረተሰቡ እናት አባቶቻችን ናቸው። አጠገብ ያለው ወንድሜ ነው እህቴ ናት። እና ይሄንን ነገር በአእምሯቸው ተማሪዎች እንዲፈጥሩ ማህበረሰቡ ከራሱ የሚጠበቀውን ነገር ማድረግ አለበት። ለምሳሌ እንደ ምሳሌ ብወስድ ጎንደር ዩኒቨርሲቲ ዘንድሮ ያደረገው ነገር አለ። ለእያንዳንዱ ተማሪ ማህበረሰቡ እንደ ልጄ አኖረዋለሁ ብሎ ተማሪ ወስዷል። እና የሌላ ዩኒቨርሲቲዎችም እንደዚህ አይነት ልምዶችን በመውሰድ ችግሮችን መፍታት ይችላል ብዬ አስባለሁ። ሌላው ደግሞ በዩኒቨርሲቲዎች ፓናል ውይይቶችን ማዘጋጀት፣ ሶዶ ዩኒቨርሲቲን ማየት እንችላለን። ሶዶ ዩኒቨርሲቲ ሌላ ቦታ ረብሻ ሲነሳ ቀደም ብሎ ነው ተማሪዎችን የሚሰበስበው እና ያ ችግር በግቢው እንዳይከሰት ቅድመ ዝግጅት ያደርጋል። ለልምድ ልውውጥ ደግሞ ሌላ ዩኒቨርሲቲ ቢሄድ ሌላው አካል የሃይማኖት ተቋማት የማስተማሩን ስራ ቢወጡ አሪፍ ነው ባይ ነኝ።
ረሂማ።
ምናልባት ቀረብ የምለው ተማሪዎች አብዛኛውን ጊዜ ነገር እንዳይከሰት የተለያዩ information ኦችን የሚሰሙበት ጊዜ አለ። ወሬዎችን፣ አሉባልታዎች፣ እነሱን ነገሮች ከየት ነው ምንጩ ምንድን ነው ይሄ ነገር ከየት ተከሰተ ብሎ ነገር ውስጥ ከመግባት እንዴት ነው ይሄ ነገር እኔን ይወክላል ወይ ምንድን ነው የሚባሉ ነገሮችን focus ሰጥተው ቢያውቁ ቢመረምሩ። ሁለተኛ ደግሞ እነዚህ ነገሮች በሚናፈሱበት ጊዜ ዩኒቨርሲቲው ራሱ ቶሎ ለተማሪዎች ግንዛቤ መስጠት፣ እነዚህ ነገሮች እንደዚህ ናቸው ብሎ ያንን ነገር ለመፍታት ትኩረት ሰጥቶ ቢሰራ እንዳይከሰት ያደርጋል ብዬ አምናለሁ።
በከፍተኛ የትምህርት ተቋማት በተለይም በዩኒቨርሲቲዎች ውስጥ የሚከሰቱ ግጭቶችን እንዴት ማስቆም ይቻላል በሚል አጭር ውይይት ላይ ስለተሳተፋችሁ ይስሐቅ ደሳለኝ፣ ረሂማ ከሊል፣ ፉፋ በርጋ፣ ሶስና ግርማ በጣም ነው የማመሰግነው። ቀሪ ጊዜያችሁ በጣም በጥሩ ሁኔታ ተምራችሁ ጥሩ ውጤት የምታመጡበት እንዲሆንላችሁ እመኛለሁ። አመሰግናለሁ ስለተሳተፋችሁ።
ናኮር መልካንና የደምቢዶሎ ዩኒቨርሲቲ ተማሪዎች በውይይቱ የተሳተፉትን እናመሰግናለን። ክቡራትና ክቡራን አድማጮች የምትከታተሉት ከ2 በ25 እና በ31 ሜትር ባንዶች አጭር ሞገድ በአህዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈው ስርጭታችን ነው። አሁን ወደ መጨረሻው ዝግጅት ልውሰዳችሁ። የኮሮና ቫይረስ በአፍሪካ። የጤና ጥበቃ ስርዓቶቻቸው ከአቅማቸው በላይ ሊሆን እንደሚችል ባለሙያዎች እያስጠነቀቁ ነው። ሲጀምር ቻይና ላይ የተቀሰቀሰው ኮሮና ተዛምቷል። በሌሎች ብዛት ያላቸው ሀገሮችም የቫይረሱ ተጠቂዎች ተገኝተዋል። የሆነ ሆኖ ቫይረሱ አፍሪካ ውስጥ ወዲያውኑ በብዛት አለመዛመቱ ጊዜ ሰጥቷታል ይላሉ እነኚሁ ባለሙያዎች። የአሜሪካ ድምፁ ሄንሪ ሬጅዌል ከለንደን ያጠናቀረውን የዚህን ዘገባ ዝርዝር ቆንጂት ታዬ ይዛ ቀርባለች።
ሴኔጋል ዋና ከተማ ዳካር የሚገኘው አውሮፕላን ጣቢያ፣ በሌሎችም በአህጉሪቱ ዙሪያ ያሉ የትራንስፖርት መናኸሪያዎች ቫይረሱ ሳያገኛቸው አልቀረም ተብለው የሚጠረጠሩ ተጓዦችን ከሕዝብ ሳይቀላቀሉ ቶሎ ለመያዝ ጥረቶች እያደረጉ ነው። ግብጽ አንድ፣ አልጄሪያ አንድ ለቫይረሱ የተጋለጡ ሰዎች እንዳገኙ አስታውቀዋል። አሁን ደግሞ ናይጄሪያ ወደ ንግድ መዲናዋ ሌጎስ የተጓዙ ኢጣሊያዊ እንዳገኘች አመልክታለች። የዓለም የጤና ድርጅት ቫይረሱ አይደርስብኝም ሊል የሚችል አንድም ሀገር የለም ሲል አስጠንቅቋል። የWHO ዋና ዲሬክተር ዶክተር ቴድሮስ አድሃኖም እንዲህ ሲሉ ነው ያስጠነቀቁት።
This virus does not respect borders. It does not distinguish between race.
ይሄ ቫይረስ ድንበር አያከብርም። ይሄ ዘር፣ ይሄ ብሔረሰብ ብሎም አይለይም። የአንድን አገር አጠቃላይ የአገር ውስጥ ምርት፣ የአንድን አገር ምጣኔ ሀብት ወይም እድገት ደረጃ ለይቶ አይመጣም። ዋናው ነጥብ እንዳይገባ መከላከል ብቻ አይደለም፣ ተጠቂዎች ሲገኙ ምንድን ነው የሚደረገው የሚለውም ጭምር ነው።
እስከ ቅርብ ጊዜ ድረስ አፍሪካ ውስጥ ቫይረሱን በምርመራ የመለየት አቅም የነበራቸው የምርመራ ላቦራቶሪዎች ሁለት ብቻ ነበሩ። አንዱ የሴኔጋሉ ፓስተር ኢንስቲትዩት ነው። የተቋሙ ተጠሪ አማዱ አልፋ ሳል እንዲህ ሲሉ ያስረዳሉ።
ቫይረሱ በምርመራ ፈጥኖ ሲገኝ እንዳይዛመት ለመቆጣጠር በጣም ይጠቅማል።
ታዲያ አፍሪካ ላይ ወረርሽኙ ሳይዛመት መቆየቱ በተሻለ ተዘጋጅቶ ለመጠበቅ ጊዜ ሰጥቷል። አሁን ከሰሃራ በታች ካሉ ሀገሮች ከግማሽ የሚበልጡቱ ቫይረሱን በምርመራ ለማግኘት የሚያስችል አስፈላጊ መሳሪያዎችን የታጠቁ ቤተ ሙከራዎች አሏቸው። ዶክተር ጄኒፈር እንዞ በጆንስ ሆፕኪንስ ዩኒቨርሲቲ የጤና ጥበቃ ዋስትና ማዕከል ባልደረባ ናቸው። እንዲህ ሲሉ አስተያየታቸውን ሰጥተውበታል።
It's not as extensive as we need it to be, and the testing that's going on in countries isn't as
በምንፈልገው ደረጃ በሰፊው አልተዳረሰም። ሌላው ደግሞ በአገሮቹ የሚከናወነው ምርመራ እንደምንፈልገው የተሟላ አይደለም። የሆነ ሆኖ በንጽጽር በአጭር ጊዜ ውስጥ ይህን ያህልም መከናወኑ ራሱን የቻለ እርምጃ ነው።
እና ስጋት የደቀነው ቫይረሱ ሳይደረስበት የተዛመተ እንደሆነ ፈጥኖ የጤና ቀውስ ሊያስከትል ይችላል የሚለው ነው። ለኮሮና ቫይረስ ከተጋለጡ ሰዎች ውስጥ 80% ከባድ የህመም ስሜት አይኖራቸውም። ይህ ማለት ደግሞ የበሽታው ስርጭት በተጨባጭ ባለው መጠን ያለመታወቅ ወይም ሪፖርት ያለመደረግ አደጋ ይደቅናል ማለት ነው። በኮሮና ቫይረስ ለህልፈት የደረሱ አብዛኞቹ ህሙማን ቀደም ያለ ሌላ የጤና ችግር የነበራቸው እንደሆኑም ይነገራል። አፍሪካ ውስጥ በአህጉር ደረጃ የተዛመተ እንደሆነ ከጤና ተቋማቱ አቅም በላይ ሊሆን እንደሚችል ስጋት አለ። የለንደን ኪንግስ ኮሌጅ ባልደረባዋ ዶክተር ናታሊ መክደርሞት ያስረዳሉ።
It's an issue when it comes to managing other medical problems. So that means that people with heart disease.
ሌሎች የጤና ችግሮች ላሏቸው ህሙማን በሚሰጥ የሕክምና ረገድ ችግር ይኖራል። የልብ ህመም የመሳሰለ ያላቸው ህሙማን ሆስፒታል ሄደው ለመታየት ወይም ቀጠሮ ለማግኘት የማይችሉበት ሁኔታ ይኖራል። ስለዚህ ሕክምና ባለማግኘት በሌላ የጤና ችግር የሚሞቱ ሰዎች ቁጥር ሊጨምር ይችላል ማለት ነው።
ብዙዎቹ የአፍሪካ ሀገሮች የቫይረሱን ስርጭት ለመከታተል የበሽታዎች ክትትል አሰራራቸውን ማሻሻል እንደሚኖርባቸው ኤክስፐርቶቹ ይመክራሉ። ኮሮና ቫይረስ ዓለም አቀፍ ወረርሽኝ ደረጃ ከደረሰ ደግሞ ሲሉም ያስጠነቅቃሉ። ዓለም አቀፉ ማህበረሰብ ደካማ የጤና ጥበቃ ስርዓት ያላቸውን ሀገሮች ገብቶ ለመርዳት ዝግጁ ሆኖ መጠባበቅ አለበት።
ቆንጂትን ለዝግጅቱ አመሰግናለሁ። አድማጮች፣ የናይጄሪያ፣ የግብጽና የአልጄሪያ ለቫይረሱ የተጋለጡ ሰዎች መኖር መዘገቡ ሰሞኑን በዝግጅታችን እንዳመለከትነው ዘ ላንሴት የተባለው የሕክምና መጽሔት ሶስቱ ሀገሮች ቀዳሚው ተጋላጭ ይሆናሉ ሲል ያቀረበውን ትንበያ የተከተለ ሆኗል። በዚያ ትንበያ ታዲያ በሁለተኛ ደረጃ ያስቀመጣቸው ኢትዮጵያን ጨምሮ የተቀሩ የአፍሪካ ሀገሮች የጤና መዋቅራቸው አደገኛ ያደርገዋል፣ ለመከላከሉም ብቃት አይኖረውም። እናም እንዲሁም በመከላከል አስቀድሞ ስራዎች ላይ ብዙ ስራ መሰራት አለበት ማለቱን እናስታውሳለን። የኢትዮጵያን ባለስልጣናት እንዲሁም የአየር መንገዱን ባለስልጣናት ለማግኘት የያዝነው ጥረት እንደቀጠለ ነው። እንዳገኘን እናቀርባለን። አድማጮች፣ አሁን ስርጭታችንን ከማገባደዳችን በፊት ለስንብት ቀደም ብለን በመግቢያው ያሰማናችሁን የበገና ስልት ነው የምንሰናበትበት። የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ እንዲሁም በናይል ሳት በየቀኑ ከምሽቱ 3 ሰዓት ጀምሮ በሚያስተላልፈው ስርጭት ለዛሬ ያዘጋጀውን ዝግጅት እዚሁ ላይ ማብቃቱ ነው። ቀደም ብዬ እንዳስተዋወቅኩት ስርጭታችን በዚሁ ሲገባደድ የትግርኛ ስርጭት ይቀጥላል። ከአቀናባሪያችን ብርሃን ኃይሉ፣ ከተተኪው የስርጭት መሐንዲስና ከዋና አዘጋጇ ትዝታ በላቸውና ከተቀሩ ባልደረቦቻችን ጋር በዚሁ እንሰናበታለን። ነገ ቅዳሜ ከምሽቱ 3 ሰዓት ላይ ከልዩ ልዩ ፕሮግራሞቻችን ጋር እንመለሳለን። አሁን የትግርኛ ስርጭት ይቀጥላል። በእኛ በኩል ሰላም፣ ደህና እደሩ።
ካብ 4 ክሳብ 4:30 ወይ ከዓ ካብ 10 ክሳብ 10።